ጽዮን ማለት አምባ መጠጊያ ማለት ነው። ለክርስቲያኖች ለአዳም ልጅ አምባ መጠጊያ ተስፋ የሆነችው ድንግል እናታችን ማርያም ናት።
የጠፋው ሕዝብ ወደ ቤቱ እንዲመለስ ትምህርት ቤት ወይም ኮሌጅ በዛሬው ዕለት መሰረተ ድንጋይ አስቀምጠዋልና እስቲ እልል በሉና እስቲ እግዚአብሔርን አመስግኑ።
ታቦተ ጽዮንን አፍኒንና ፊንሐስ ተሸክመው ሄዱ፣ አብረው ሄዱ። እግዚአብሔር ታቦተ ጽዮን እንድትሄድ ያደረገበት ሶስት ታላላቅ ምክንያቶች አሉት። ሶስት።
እናንተ ትብብር የእናንተ 50 ሎሚ ለ50 ሰው ጌጡ እንደሆነ ለሕንፃ አሰሪና ለሰበካ ጉባኤ ሸክም ስለሆነ የእናንተ ትብብር እንዳይለይ ለማሳሰብ እፈልጋለሁ። ትብብራችሁ ይቀጥል ብዬ ነው የማሳስበው።
እስራኤላውያን እግዚአብሔርን አምነው ጀመሩ፣ አምነው ስላልጨረሱ ተማረኩ። በእውነት ስለዚህ እግዚአብሔር እንዲህ አይነቱን ነገር በፍልስጤማውያን ፊት የመታን ስለምንድን ነው አሉ።
ከፊቴ ናትና ኃጢአቴ ሁልጊዜ ተውጫለሁ እኔስ ባዘን በትካዜ፣ ባዘን በትካዜ፣ በፊትህ ክፋትን አድርጌያለሁ እኔ ምንም ጽድቅ በሕይወት ዘመኔ፣ በሕይወት ዘመኔ። ማረኝ፣ ማረኝ፣ ማረኝ መመኪያዬን አርጅቻለሁ እኔስ በኃጢአት ጉስቁዬ፣ በኃጢአት ጉስቁዬ። ከፊት መቅበዝበዝ መሰደድ ፈለግኩኝ ኃጢአት ከላይ እያሳሰራዊተ መላእክት ሰራዊተ መላእክት።
ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም። በእጃችሁ ጥዑም ማርያም ስምኪ ጥዑም፣ ማርያም ስምሽ ይጣፍጣል፣ ማርያም፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምኪ ጥዑም፣ ማርያም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም።
ሃሌ ሃሌሉያ። በጾም ወበጸሎት ተመጠወ ሙሴ ኦሪት አስሮ ለቃላ።
ሃሌ ሃሌሉያ። በጾም ወበጸሎት ሃሌ ሃሌሉያ። በጾም ወበጸሎት አስሮ ለቃላ ሃሌሉያ በጾም ወበጸሎት። ሃሌሉያ በጾም ወበጸሎት። ተመጠ ሙሴ ኦሪተ አስሮ ለቃላ ተመጠ ሙሴ ኦሪተ አስሮ ለቃላ ተመጠወ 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 አስሮ ለቃላት አስሮ ለቃላት ተመጠወ አስሮ ለቃላት አስሮ ለቃላት ተመጠወ።
አባታችን አቡነ ሄኖክ መልካም ፈቃድ መጋቤ ሐዲስ መልአክ አልመ መልአክ ይሆናሉ። ለእሳቸው ተናጋሪውን አንደበት ለእኛ ደግሞ ሰሚ ጆሮውን አስተዋይ ልቦናውን እግዚአብሔር አምላክ ያድለን ያድላችሁ።
በይነምንት አውደቀነ በቅድመ ፍልስጤማውያን። አንደኛ ሳሙኤል ምዕራፍ 4 ቁጥር 3። ብፁዕ አባታችን አቡነ ሄኖክ የዚህ ታላቅ አገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ክቡር ሊቀ ኅሩያን ብርሃኑ የሀገረ ስብከቱ ዋና ስራ አስኪያጅ፣ የተከበራችሁ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የወረዳ ቤተ ክህነት ሊቃነ ካህናት፣ የየገዳማቱ የአድባራቱ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት በሥላሴ ፍጹም ሰላም እንደምን ቆያችሁ? ቸርነቱ የማያልቅበት አምላካችን በቸርነቱ ጠብቆ እችን ሰዓት ባርኮ ቀድሶ እስከዚህ ስላደረሰን ክብር ምስጋና ይድረሰው። አሁንም በድጋሜ እንኳን ለእናታችን ለእመቤታችን ንጽሕት ቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። ታላላቅ ሊቃውንት አሉ። አጭር ደቂቃ ነው ከኔ ጋር የምንቆየው። ብፁዕ አባታችን በኋላ እሳቸው በቃለ ምዕዳኑ ጋር ያስተምሩናል። እግዚአብሔር በፍልስጤማውያን እጅ ስለምን መታን? እስኪ በሉ፣ በፍልስጤማውያን እጅ ስለምን መታን? አንደኛ ሳሙኤል ምዕራፍ 4 ቁጥር 3 ላይ ያለ ኃይለ ቃል ነው። በይነምንት አውደቀነ በቅድመ ፍልስጤማውያን፣ እግዚአብሔር በፍልስጤማውያን ፊት ስለምን መታን? ይህንን ቃል የተናገሩት እንግዲህ ዛሬ እንደሚታወቀው እግዚአብሔር ታላቅ ስራውን የሰራበት ዕለት ነው። እንደምታውቁት እስራኤላውያን በግብፅ ከኖሩ በኋላ በፈጣን ታምሩ በክንዱ በጽኑ ክንዱ እግዚአብሔር እስራኤልን ከግብፅ ነፃ ካወጣቸው በኋላ 450 ዓመት ያክል በመሳፍንት ሲገዙ ኖረዋል። እስራኤላውያን ከግብፅ ከወጡ በኋላ 452 ዘመናት በመሳፍንት እየተገዙ ኖረዋል። ከዚህም መሳፍንት መካከል አንዱ ኤሊም አብሮ ሕዝቡን ይመራ የነበረ ነውና እስራኤል በአንድ ወቅት እግዚአብሔርን በደሉ። ባጭሩ ነው ታሪኩ የምነግራችሁ። እስራኤል እግዚአብሔርን በደሉ። እግዚአብሔር እስራኤል በደላቸው ሲበዛ የሚቀጣቸው እያስማረከ ጠላት እያስነሳ በኃጢአታቸው ምክንያት በጠላት ያስመታቸው ነበረ። በዚህም ደግሞ ሲመለሱ እግዚአብሔር ሆይ በድለናል፣ ይቅር በለን፣ አጥፍተናል፣ ለምን እንዲህ አይነት ስራ ሰራህብን? የኃጢአታችን ብዛት ነው ብለው ሲመለሱ ደግሞ የምህረት ዓይኑን ይመልስላቸው እንደነበረ ቅዱስ መጽሐፍ ይነግረናል። ታዲያ በዚህ በዘመነ ኤሊ በዘመነ መሳፍንት መጨረሻው ላይ እግዚአብሔርን እስራኤል በደሉ። የኤሊ አፍኒንና ፊንሐስ የሚባሉ ወጣት አገልጋይ ልጆች የቤተ መቅደሱ አገልጋይ ልጆች ነበሩት ይላል። እና ቤተ መቅደሱን የሚያገለግል ደግሞ ከብላቴና ጀምሮ ከሕፃንነቱ ጀምሮ ሳሙኤል የሚባል ደግሞ እግዚአብሔር በድንቅ አጠራሩ የጠራው ድንቅ ነቢይ ከሕፃንነቱ ጀምሮ ለቤተ መቅደስ ተሰጥቶ የሚያገለግል ደግሞ ሳሙኤል የሚባል ሕፃን ነቢይ ነበረ። እግዚአብሔር በእስራኤል ላይ ሊያደርገው የፈለገን መዓትም የሆነ ምሕረት በጆሮው የሚነግረው ብላቴና ነበረ ይላል። እና በሕፃንነቱ እግዚአብሔር እየተገለጠ ሲያናግረው እስራኤል እንደበደሉት እግዚአብሔርን እንደበደሉ ለሳሙኤል ይነግረዋል። እግዚአብሔር ሲጠራው ማነህ ይላል። አንተ ኤሊ ነህ? አቤት እያለ ወደ ኤሊ ይሄዳል። እኔ አልጠራሁም ተኛ ይለዋል ሳሙኤልን። ደግሞ ይጠራዋል። አሁንም አባቴ ኤሊ ለምን ጠራኸኝ አለው። የለም እኔ አልጠራሁም። ሶስተኛም ጠራው። የለም እግዚአብሔር ጠርቶ ይሆናልና አሁን ከጠራ አቤት በለው ብሎ አባታዊ መመሪያ ሰጠው ኤሊ። እግዚአብሔር ሳሙኤልን ጠራው። ሳሙኤል ሳሙኤል፣ አቤት አለው። ተናገር፣ እኔ ባሪያህ አገልጋይህ ከሕፃንነት ጀምሬ ለቤተ መቅደስ አንተን ላገለግል የተሰጠሁህ በስለት በእንባ በለቅሶ የተገኘው አገልጋይህ እሰማሃለሁና ተናገር አለው። እንዲህ ብለህ ለኤሊ ንገረው። ምን ብዬ ልንገረው? እነሆ በጆሮ ሲሰሙት ጭው የሚያደርግ ነገር አመጣለሁ ብለህ ንገረው። ለጆሮ ምን የሚል ጭው የሚል እጅግ የሚዘገንን ነገር በእስራኤል ላይ አመጣለሁ ብለህ ሳትቀንስ ሳትጨምር ንገረው አለው። ይሄ ሕፃን ነውና ይዞት ቁጭ አለ። ምን አለ እግዚአብሔር ብሎ ኤሊ ጠየቀው። እግዚአብሔር ክፉ ነገር ነግሮኛል፣ እንዲያውም እኔ ፈርቼ እንጂ ንገረኝ ካልህማ ሳላስቀር ልንገርህ፣ እስራኤል በድለዋል፣ ልጆችም በድለዋል፣ ክፉ መከራ አመጣለሁ ብሎኛል ብሎ ነገረው። ዘመኑ በወዲያው አልተፈጸመም። ቆየ ቆየ ቆየ። የፊናስና የአፍኒን ኃጢአት እየበዛ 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 መጣ። በዚህ ጊዜ እግዚአብሔር ስራውን ሊገልጥ ፈለገ። ፍልስጤማውያንን አስነሳና እስራኤልን በጦር እንዲጋጠሙ አደረጋቸው። እስራኤላውያን ተሰለፉ፣ ተመቱ። እግዚአብሔር ተለይቷቸው ስለነበረ ኃይል ስላልነበራቸው እስራኤላውያን ተመቱ። በአንድ ሰልፍ 4000 ሕዝብ አንድ ቀን ሞተ። እግዚአብሔርን ዜና ከመስማት ይጠብቀን። በእውነት በአንድ ቀን 4000 ሕዝብ ሞተ። በዚህ ጊዜ አገር መቼም ሰው ወታደር ሆኖ ሲሄድ አንዳንዱ ወታደር ይሆናል፣ አንዳንዱ ሽማግሌው አገር ይጠብቃል፣ የወታደር ስልቱን ያስተምራል፣ ስለ ወታደሩ ጸሎት ይጸልያል፣ ድል ነስቶ እንዲመጣ አገር እንዲጠብቅ ይጸልያል። ሽማግሌው ደግሞ ከሰፈር ቁጭ ብሎ ታዲያ ከሰልፈኞቹ ሄደው ለዚያ በእስራኤላውያን ከነበሩት ሽማግሌዎች መካከል እኛ ተሸንፈናል፣ ምን ሆናችሁ? እግዚአብሔር ተቆጥቶናል፣ 4000 ሕዝብ ወድቋል፣ ሞቷል ብለው ሲነግሯቸው ሽማግሌዎች የእስራኤል ሽማግሌዎች ደግሞ ወደ ላይ ቀና አደረጉና አንገታቸውን በይነምን ታውደቀነ እግዚአብሔር በእደ ፍልስጤማውያን፣ እግዚአብሔር በፍልስጤማውያን እጅ በፍልስጤማውያን ፊት የመታን ስለምንድን ነው ብለው ጥያቄ ጠየቁ። መልሱ የሚገኘው በኋላ ነው። ይሄ ጥያቄው ነው። ስለምን መታን በፊታቸው አሉ። እንዲሁም ለካስ አሉና ወደ ኋላ ተመልሰው የተሸነፍንበት ምክንያት አንድ ነገር ጎሎን ነው አሉ። ሁልጊዜም ተአምር የምትሰራልን ድንቅ ነገር የምናደርግባት እግዚአብሔር ቃሉን የጻፈባት ታቦት ታቦተ ጽዮን እሷን ይዘን ስላልዘመትን ነው። ስለዚህ እሷን ይዛችሁ ዝመቱ ብለው ታቦተ ጽዮንን ይዘው እንዲዘምቱ ተደረገ። ባጭሩ ነው የምነግራችሁ። ታቦተ ጽዮንን ይዘው ዘመቱ፣ ሄዱ ወደ ሰልፍ፣ ከፍልስጤማውያን ጋር ገጠሙ። ፍልስጤማውያን ያቺ ታቦተ ጽዮን ወደ ሰልፉ እንደመጣች ሲሰሙ እልልታ ሲበዛ በእስራኤላውያን ዘንድ ምንድን ነው ምንት ውእቱ ዘንሰምዕ የምንሰማው ነገር ምንድን ነው ብለው ፍልስጤማውያን ጠየቁ። የምትሰሙትማ የእስራኤላውያን ኃይልን የምታደርግ ኃይልን የሚያደርጉ አማልክቶቻቸው በመካከላችን ገብተዋል መጥተዋልና ወዮልን፣ ማሸነፍ እኮ አንችል ይሆናል ብለው ፍልስጤማውያን ተጨነቁ። ታቦተ ጽዮን መጣች ሲባል የእግዚአብሔር የቃል ኪዳኑ ታቦት ወደ ጦር ሜዳው ወደ ሰልፉ መጣች ሲባል ማያምኗት እንኳን ተጨነቁላት፣ ተንቀጠቀጡላት። ለምንድን ነው ምንድን ነው የምንሰማው እልልታ? ቆዩ፣ አሁን እልል አትበሉ። እልል የሚባልበት ጊዜ አለ። ልክ እስራኤላውያን ልክ እንደናንተ የሰሙትን ሁሉ ሲሰሙ ዝም ብለው እልል አሉ። ምንድን ነው እልልታ ብለው ጠየቁ ፍልስጤማውያን። ያቺ ኃይል የምታደርግ ኃይላቸው፣ ጽናቸው፣ መጠያቸው፣ አምባቸው እሷ መጣላቸዋለች።
ስለዚህ እንዴት እናደርግ ይሆናሉ? ግደላችሁም እናንተ የፍልስጤማውያን ጎበዞች ጠንክሩ፣ በርቱ፣ ጠንክረን እስራኤልን እንዋጋቸዋለን አሉ። ነገር ግን ይቻላል ምዕመናን፣ እግዚአብሔርን ከያዘ ሰው ጋር መዋጋት ይቻላል አይቻልም? ግን እስራኤላውያን በዚህ ሰዓት እግዚአብሔርን ስላልያዙ ግን ይሸነፋሉ። አሁን ታቦተ ጽዮንን አፍኒንና ፊንሐስ ተሸክመው ሄዱ፣ አብረው ሄዱ። እግዚአብሔር ታቦተ ጽዮን እንድትሄድ ያደረገበት ሶስት ታላላቅ ምክንያቶች አሉት። ሶስት። አንደኛው ቅድም እንደነገርኳችሁ የኤሊ ልጆች ወደቂቀ ኤሊስ እኩያን እሙንቱ በቅድመ እግዚአብሔር፣ የኤሊ ልጆች በእግዚአብሔር ዘንድ በቤተ መቅደሱ ምናምንቴዎች ነበሩ ይላል አንደኛ ሳሙኤል ምዕራፍ 2 ላይ ስታነቡ ምናምንቴዎች ነበሩ። ኃጢአት በዝቶ ነበረ። ከእግዚአብሔር ይልቅ የራሳቸውን ክብር አስቀድመው ነበረ። የሚሰዋውን መስዋዕት ለራሳቸው ያደርጉ ነበረ። ይልቁንም ለጆሮ ጭው ሊያደርግ እኛም ልንናገረው የማንደፍር ሌላ አስቀያሚ ስራ በቤተ መቅደሱ ዙሪያ ይሰሩ ነበረ። ስለዚህ እግዚአብሔር በጦርነት ሊያስመታቸው ፈቃዱ ነበር። ኃጢአት ሲበዛ እንዲህ ነው። ነቢየ እግዚአብሔር ዳዊት ወለብእሲ እኩይ ትንእወ እኪት ለአማስሎ፣ ኃጢአተኛን ሰው በደለኛን ሰው በደሉ ልታጠፋው ትፈልገዋለች አለ። ኃጢአት ትፈልጋለች ሰው ልታጠፋው ፈለገቻቸው። ታቦቷን ተሸክመው ሄዱ። በዚህ ጊዜ ፍልስጤማውያን ጠንክረው ተዋጉ። አሁን ፍልስጤማውያን ታቦተ ጽዮንን ከያዙ ሰዎች ጋር ገጥመው የሚያሸንፉ ሆነው አልነበረም። ግን ከእስራኤላውያን ጋር የጎደለ አንድ ችግር ነበረ። እምነት ጎሏል። እምነት ጎሎ ነበረ። ታቦት ማክበር ጎሎ ነበረ። አፍኒንና ፊንሐስ ታቦቱን ተሸክመውታል፣ ግን አያምኑበትም ነበረ። የሚያሳዝነው እሱ ነው። ምዕመናን የተሸከሙትን ነገር የያዙትን ነገር ጠንቅቀው አላመኑበትም ነበረ። ሄዱ። ጦርነቱ ቀጠለ። የበለጠ 30,000 እስራኤላውያን በጦርነት ተመቱ። ታቦተ ጽዮንም ተማረከች፣ ሄደች። ፍልስጤማውያን ማርከው ወሰዱና እነሱ ደግሞ ዳጎን የሚባል ጣዖት ያመልካሉ። ወስደው በጣዖቱ መመስገኛ ወይም ደግሞ ካህናተ ጣዖት ባሉበት ሆነው ታቦተ ጽዮንን ከጣዖቱ ጋር አስቀመጧት። ጣዖቱ ጋር ተቀመጠች። እስራኤላውያን ተመቱ፣ ተማረኩ፣ ጭንቀት ሆነ፣ መከራ መጣ። በዚህ ጊዜ አንድ ብንያማዊ ሰው እየሮጠ ወደ ኤሊ ሄደና ኤሊ ያዝናል፣ ይተክዛል፣ ይጸልያል። መጀመሪያ ልጆቹን አልተቆጣም፣ አልገሰጸም። በኋላ ግን ታቦተ ጽዮን ተስፋው ናት። ታቦተ ጽዮን የካህናት ተስፋ፣ የምዕመናን ተስፋ፣ የካህናት አለኝታ፣ ምግባቸው፣ ስንቃችን ታቦተ ጽዮን ተማረከች ብሎ መንገድ ላይ ቁጭ ብሎ ያዝን ነበረ ኤሊ። ከርቀት ትቢያ ነስንሶ አመድ ለብሶ ማቅ ለብሶ መጣ። ምን ነህ አንተ አለው። የለም ከእስራኤል ወገን የመጣሁ ነኝ። ምን መጣህ? ቶሎ ንገረኝ፣ ቸኩያለሁ ለጆሮዬ። እስራኤላውያን ተሸነፉ እንዳትለኝ። ምን ሆኑ? ታቦተ ጽዮንስ ተማረከች አለ። አዎ አባቴ ታቦተ ጽዮን ተማረከች። ልጅህ አፍኒንና ፊንሐስ ሞቱ፣ እስራኤላውያን አለቁ፣ ድል ተነስተናል ብሎ ለሽማግሌው ለ98 ዓመቱ ሽማግሌ ነገረው መርዶውን። በስተርጅና አሟሟቱ አምሮ መሞት ሲገባው ካህኑ መስፍኑ ኤሊ በዚህ ጭው በሚያደርግ ወሬ ወንበር ላይ ተቀምጦ አይኑ ፈዞ ጉልበቱ ደክሞ ነበርና ደንግጦ ወደ ኋላ ወድቆ ሞተ ይላል ኤሊን። በዚህ ብቻ አላቆምም መከራው። እስራኤላውያን ተማርከዋል። ታቦተ ጽዮን ከጣዖቱ ጋር ከዳጎን ጋር ተቀመጠች። እስከዚህ ድረስ የኃጢአት ውጤት ነው። የምን ውጤት ነው? የኃጢአቱ ውጤት። የመጀመሪያው የታቦተ ጽዮን የመማረክ ምክንያት እስከ ኤሊ ሞት፣ እስከ አፍኒንና ፊንሐስ መሞት፣ እስከዚህ ድረስ የኃጢአታቸው ውጤት ነው አንደኛው። ቀጣይ ሁለተኛው ታምር ይቀጥላል። ሁለተኛው ታምር እግዚአብሔር ጽዮንን ያስማረከበት ሌላው ምክንያት ምንድነው ከተባለ እግዚአብሔር ታምሩን ሊገልጥ ስለፈለገ ነው። ታምሩን ወስደው ታቦተ ጽዮንን ከዳጎን ጋር አስቀመጧት። እንዲሁም የኛ አምላክ ኃያል ነው፣ ትልቅ ነው፣ የእስራኤል አምላክ ደካማ ነው ብለው ጣዖቱን በላይ ታቦቷን ታቦተ ጽዮንን በስር አድርገው አስቀምጠው ሄዱ። ካህናቱ፣ የሐሰቱ ካህናት በጠዋት ተነስተው ሲመጡ ዳጎን በላይ ነበረ፣ በስር ሆኖ ተገልብጦ፣ ታቦተ ጽዮን በላይ ሆና ከፍ ብላ ተገኘች። እንዴት ነው? ተሰስተን ነው? እነዚህ አልነበረም ያስቀመጥ ነው። እኛ እኮ ዳጎን አምላካችንን በላይ ነበር ያስቀመጥ ነው። ማን ነው አቃየሮ ያስቀመጠው አሉ። ግን ማን ነው ያስቀመጠው? እግዚአብሔር። እንደገና አሁንም ቀይረው ጣዖቱን በላይ ታቦተ ጽዮንን በስር አድርገው ሄዱ። ተመልሰው መጡ። ሲመጡ ያመልኩት የነበረ ጣዖት ይህ ሰው ሰራሽ እንጨት ዳጎን የተባለው አንድ እጁ ለብቻ እዛ ጋር ወድቋል። አንድ እጁ በዚህ ጋር ለብቻ ወድቋል። እግሩ ለብቻ ወድቋል። ደረቱ ለብቻ ወድቋል። ታቦተ ጽዮን ዙፋኑ ላይ ከፍ ብላ ተገኘች። ይሄ ምንድን ነው ብለው ገረማቸው። ይህን ታምሩን ሊያሳይ ፈለገ እግዚአብሔር። በዚህ ብቻ አላበቃም። ይቺ ኃይል ያላት የእስራኤል አምላክ እባካችሁ ከዚህ አስወግዱ አሉ። ከሀገር ወደ ሀገር ማመላለስ ጀመሩ። ባጭር ባጭሩ ነው የምነግራችሁ ከሰዓታችን አንጻር። ወደ አራት ሀገር አመላለሷት ታቦተ ጽዮንን። በአዛጦን ስትሄድ ታምር ታደርጋለች። በእመት እየመታች ህዝቡን ታምር እያሳየች እባካችሁ ውሰዱልን። 7 ወር ሙሉ ታቦተ ጽዮን በየሀገሩ እየተንከራተተች ቆየች። ስትሄድ ግን ታምር እያደረገች የእግዚአብሔር ስም የተጻፈበት ህቡዕ ስሙ ዛሬ አባቶቻችን ካህናት የተሸከሙት ታቦት ታምር አድራጊ ነው። ስራ ይሰራል፣ ሕያው ነው፣ አምባ ነው፣ መጠጊያ ነው፣ ታምር ያደርጋል። 7 ወር ተንከራተተች ዞረች ታቦተ ጽዮን። 7 ወር በየሄደችበት በአራቱም ሀገር ስትዞር ታምር ታደርጋለች። ሰለቸን አሉ። ይቺ ከባድ ናት፣ እኛ አልቻልንም። ሲሄዱ ያቃጥላቸዋል። የእግዚአብሔር ቃል የተጻፈበት ስለሆነ ይህንን ማስተናገድ ስለማንችል እባካችሁ ለእስራኤላውያን መልሱላቸው ብለው እንደገና መመለስ ፈለጉ። እግዚአብሔር ድንቅ ስራ ሰርቶ መመለሱን ይችልበታል። ምዕመናን፣ ታዲያ ታቦተ ጽዮን እንዲህ 7 ወር ከቆየች በኋላ ተመልሳ ወደ እስራኤል በምትሄድበት ጊዜ መስዋዕት እየተሰዋ ወርቅ በወርቅ እያጌጠች በስርዓቱ በወጉ ያቺ ኃይል አታደርግም እናሸንፋለን ተብላ አላስፈላጊ ትምክህት ሲመኩባት የነበረ እግዚአብሔር ስራውን ሰራባት። 7 ወር ሙሉ ታምር እያደረገች እንግዲህ እግዚአብሔር ስራውን የገለጠባት ታቦተ ጽዮን ተማረከች። ተማርካ ስትመለስ ማርካ ተመለሰች። ምን ብላ ተመለሰች? ማርካ ተመለሰች። የሰውን ሕሊና ማርካ፣ ፍልስጤማውያንን ማርካ በአራቱም ሀገር አህጉር ስትመላለስ ታምር እያደረገች ያላመነው እንዲያምን እግዚአብሔር እንዲህ አይነት ኃያል አምላክ ነው። የእስራኤል አምላክ ለካ ኃያል አምላክ ነው። ታዲያ ምንድን ነው እስራኤላውያን ይህንን የመሰለ አምላክ ይዘው የተሸነፉ ለምንድን ነው ብለው ፍልስጤማውያን ጥያቄ እንዲፈጥርባቸው አድርጋ ድንቅ ስራውን እየሰራች አገሩን ሁሉ እየጎበኘች በክብር ተመልሳለች። በአጠቃላይ ዛሬ ታቦተ ጽዮን የሚነገርላት ታምር ያደረገችበት ኃጢአተኛ ሰዎች በኃጢአታቸው ምክንያት ቤተ መቅደሱ ትልቁ ቁም ነገር ምዕመናን ቤተ መቅደስ መመላለስ ብቻ አይደለም፣ በቤተ መቅደስ ስርዓት መኖር መሆኑን ማሳየት ነው የታቦተ ጽዮን ዓላማ። ስራ የተሰራ አፍኒንና ፊንሐስ ቤተ መቅደሱ ውስጥ ያገለግላሉ። ነገር ግን አገልግሎታቸው ኢምንት ነበረ። እንደነሱ ሐሳብ ነበረ፣ እንደ እግዚአብሔር ሐሳብ አልነበረም። የእግዚአብሔርን ሕጉን የመጀመሪያዎቹ የብሉይ ኪዳን ተሐድሶዎች ይባላሉ። ምን ይባላሉ? የብሉይ ኪዳን ተሐድሶዎች አፍኒንና ፊንሐስ። የተሐድሶ ስራ እንደምታውቁት ስርዓተ ቤተክርስቲያንን መቀነስ ነው አይደል እንዴ? ስርዓተ ቤተክርስቲያን ለምሳሌ አፍኒንና ፊንሐስ የመጀመሪያዎቹ ተሐድሶዎች የተባሉበት ትልቁ ነጥብ ምንድን ነው ከተባለ ልክ ከሌሊቱ በ1 ሰዓት በርቶ ሌሊቱ ሙሉ ሲበራ አድሮ ጠዋት በ1 ሰዓት የሚጠፋ መብራት ነበረ በቤተ መቅደሱ። አያስፈልግም፣ ይሄ ሁሉ ዘይት ለምን ያልቃል? ይሄ ሁሉ መብራት ለምን ያልቃል? መቀነስ አለበት ብለው ስርዓተ መቅደሱን ሊቀንሱ የፈለጉ የመጀመሪያው የብሉይ ኪዳን ተሐድሶዎች አፍኒንና ፊንሐስ እግዚአብሔር ቀጣቸው። በስርዓቱ በወጉ ባናገለግል፣ በተለይ ካህናት አባቶች፣ መምህራነ ወንጌል የምንናገረው የምንሰብከው በተግባር ሊታይ ይገባዋል። ጹሙ ያለ ካህን፣ ጹሙ ያለ ሰባኪ፣ ጹሙ ያለ ዲያቆን መጾም አለበት። ትህትና ይኑራችሁ ያለ ሰባኪ ትህትና ይኑር፣ መተሳሰብ፣ ፍቅር ያለ ሰባኪ በተግባር ሊያሳይ ይገባል። አፍኒንና ፊንሐስን እንዳንሆን ከአፍኒንና ከፊንሐስ የአገልግሎትን በቸልተኝነት ማገልገል ምን ያህል ጉዳት እንደሚያደርስ የምንማርበት ነው። የአፍኒንና የፊንሐስ ሕይወት። አባቶቻችን ሽማግሌዎች እንደ ኤሊ የዕድሜ ሀብት ያገኛችሁ አባቶቻችን እኛ ስናጠፋ፣ ሕፃናቱ ሲያጠፋ፣ ወጣቱ ሲያጠፋ አፍኒንና ፊንሐስን ያገኛቸው መዓት እንዳያገኛችሁ እባካችሁ ተመለሱ ማለት ያስፈልጋል። ያ ካልሆነ እንደ ኤሊ ዓይናችን ከደነገዘ፣ ጉልበታችን ከደከመ በኋላ አሟሟታችን ይከፋል። በዚህ ብቻ አይበቃም። አራት ነገሮችን ነው የሚያስቀምጠው። ክርስቲያን መባል፣ ክርስቲያን መሆን፣ ክርስቲያን ሆኖ መዋል። ሲቀጥል ደግሞ ወክርስቲያነ እኅድር በኩሉ መዋዕለ ሕይወትየ፣ ክርስቲያን ሁኜ ማደር ደግሞ እፈልጋለሁ አለ። እስከ 10 ሰዓት፣ እስከ 11 ሰዓት፣ እስከ 12 ሰዓት ብዙዎቻችን ክርስቲያን እንሆናለን። ማታ ላይ ክርስትና ይተዋል። ወጣቱ ይገባና ወደ ሌላ ቦታ፣ ወደ እሱ ወዳልሆነ ቦታ ወጥቶ ገብቶ ሌላ ስራ፣ የአፍኒንና የፊንሐስን ስራ ይሰራል። የአፍኒንና የፊንሐስን ስራ ቀን ተዘግቶ ማታ ከሚከፈት ቤት ይገባል። የተወደዳችሁ ምዕመናን፣ ቀን ተዘግቶ ማታ ከሚከፈት ቤት እግዚአብሔር አያደርሳችሁ። ቀን የተዘጋ ቤት እግዚአብሔር አይስጣችሁ። ቀን የተዘጋ ቤት ማታ የሚከፈት ቤት ከባድ ነው። በከተማችን እንደምታውቁት በታላላቅ ከተሞች በዚህም ይኖራል። ቀን ተዘግቶ ይውላል፣ ማታ ይከፈታል። ማታ የሚከፈት እንግዳ ሊስተናገድበት ነው። ድንግል ማርያም ልትመሰገንበት ነው። ታቦተ ጽዮን ታሪኳ ሊተረክበት ነው። ብፁዓን አባቶች ስራቸው ሊነገርበት ነው። ካህናቱ ስራቸው ሊነገርበት ነው። ምን ሊሆን ነው ማታ የሚከፈተው? የተወደዳችሁ ክርስቲያኖች፣ ቀን ተዘግቶ ማታ የሚከፈት ቤት የዲያብሎስ ቤት ነው። ስለ እውነት ነው የምነግራችሁ። እንዴት እንግዳ ለመቀበል መልካም ነው። ነገር ግን ቀኑን ሙሉ የደከመው ካላረፈበት፣ ውሃ የጠማው ውሃ ካልጠጣበት ምንድን ነው የኛ ቤትነቱ? ማታ የሚከፈት ለጭፈራ፣ ለዝሙት፣ ለኃጢአት፣ ለተንኮል የአፍኒንና የፊንሐስን ቤት ስራ ለመስራት የሚከፈት የማታ ቤት እግዚአብሔር እንዳይሰጠን መጸለይ ያስፈልጋል። ስለዚህ ምን አለ? ወክርስቲያነ እኅድር በኩሉ መዋዕለ ሕይወትየ ከመ አበውየ ቅዱሳን፣ እንደ አባቶቼ እንደ ቅዱሳን ክርስቲያን ሁኜ ማደር እፈልጋለሁ። እግዚአብሔር ክርስቲያን አድርጎ ያሳደረን። እስራኤላውያን እግዚአብሔርን አምነው ጀመሩ፣ አምነው ስላልጨረሱ ተማረኩ። በእውነት ስለዚህ እግዚአብሔር እንዲህ አይነቱን ነገር በፍልስጤማውያን ፊት የመታን ስለምንድን ነው አሉ። ስለምንድን ነው? ታቦቱን ስላላከበሩት፣ በአጠቃላይ አካሄዳቸው ትክክል ስላልነበረ፣ ከእግዚአብሔር ስለራቁ፣ የራሳቸውን መንገድ ብቻ ስለተጓዙ፣ ሕዝቡ በእልልታ በሆታ ብቻ እንጂ መሰረት ያለው እምነት ስለሌለው፣ በዚህ ምክንያት በፍልስጤማውያን ፊት እግዚአብሔር መታ። እኛን አንዳንዴ ችግር እንደሚከስተን ለምንድን ነው እግዚአብሔር በይነ ምንት አውደቀነ በቅድመ ኢሎፍላውያን፣ በቅድመ ፍልስጤማውያን? ለምንድን ነው በእኛንስ ቢሆን በዚህ ዘመን መንቆራቆሱ እንዲበዛ ያደረገ፣ የሃይማኖት መከፋፈሉ፣ የሀገር መከፋፈሉ እንዲመጣ ያደረገ ስለምንድን ነው ብለን ስንጠይቅ ምንድን ነው ከተባለ አንድነት ስለጠፋ ነው። እኛ በቤተ መቅደሱም ያለን አባቶች አንድነታችን አንድ፣ የምንሰዋው ስጋ አንድ፣ የምንቀዳው ደም አንድ፣ ማዕዳችን አንድ፣ አገልግሎታችን አንድ። ይገርማችኋል። ዛሬ እዚህ ደብረ ፀሐይ ላይ የሚገለገለው አገልግሎት አክሱም ጽዮን ላይ ይገለገላል። ልዩነት አለው አለው እንዴ? ብፁዕ አባታችን አሐዱ አብ ብሎ ቀደሱ። ሌላም ቦታ ደግሞ የሚቀደሰው ምንድን ነው? አሐዱ አብ ቅዱስ ተብሎ አንድ አይነት ቅዳሴ ነው የሚቀደሰው። ታዲያ እኛ ለምንድን ነው እንዲህ አይነት መከራ ያመጣብን ካለ እንደ እስራኤላውያን ኃጢአታችን በዛ፣ ጥጋቡ በዛ፣ እጅግ አበዛ ነው። ወጣቱ ወጣት መሆን አቃተው። ሴቶች ወንድ መሆን ነኝ አሉ። እናትነትን አልፈልግም ብለው አባትነትን ፈለጉ እናቶቻችን። ወንዱ ደግሞ አባትነትን ትቶ እናትነትን መረጠ። ያልተሰጠውን ተፈጥሮ አባት አባት ነው፣ እናት እናት ናት፣ እህት እህት ናት፣ ወንድም ወንድም ነው። ከዚህ የዘለለ የለም። አሁን ግን ወጣቱ ወንዱ በግድ ሴት መሆን ነኝ፣ ጸጉሩንም አንጨፍሮ ስታዩት እንዲሁ አንዳንዴ ደህና ዋልሽ እንዳትሉት ወንድ ሴት የሚመስል፣ ደህና ዋልሽ እንዳትሏት ወንድ የሚመስል ግራ የሚያጋባው ትውልድ የበዛበት በዚህ ዘመን በይነ ምንት አውደቀነ እግዚአብሔር ካለ በኃጢአታችን ብዛት ነው ማለት ነው። ስለዚህ እንመለስ፣ ንስሐ እንግባ፣ ወደ አባቶቻችን ወደ ካህናት በርከክ ብለን ንስሐ ገብተን እግዚአብሔር ሆይ ቀሪ ዘመኔን አገልጋዮች የአፍኒንና የፊንሐስን መርገም አርቀህ እንደነ ዮሐንስ መጥምቅ አንተን እንዳገለግል አድርገን ብለን እንደነ ሳሙኤል ቤተ መቅደስህን በንጽህና እንዳገለግል አድርገኝ ብለን ስንጸልይ እግዚአብሔር መልስ ይሰጠናል። ህዝቡ ልክ ደግሞ በትክክል ክርስቶስን አምነው ክርስቶስ አባታችን አምላካችን መጋቢያችን ብለው እንደተከተሉት እንደ 120ው ቤተሰብ እንደ እውነተኞቹ እንደ ጠፉት አይደለም። እንደዛ ሁነን ምዕመናንን መስለን ትክክለኛ ምዕመን ሆነን ስንቀርብ ያን ጊዜ እግዚአብሔር ከዚህ መከራ ሁሉ ይገላግለናል። ስለዚህ የተወደዳችሁ ምዕመናን ዛሬ እግዚአብሔር ድንቅ ስራውን የሰራበት፣ ሰይጣን ያፈረበት፣ እግዚአብሔር የከበረበት ታቦተ ጽዮን ተማርካ የማረከችበት ቀን ነው። ከዛ መጨረሻችን ታቦተ ጽዮን፣ ይቺ ጽዮን ማን ናት ካልነ የሐዲስ ኪዳኗ ጽዮን እናታችን ንጽሕት ቅድስት ድንግል ማርያም ናት። እሷ ናት የሐዲስ ኪዳኗ ጽዮን መጠጊያ፣ አምባ መጠጊያችን እሷ ናት። እሷን የያዘ ሰው በእሷ አማላጅነት ለምንድን ነው እንደዚህ የሆነ ከተባለ የእሷ ስም በየቦታው እንዳይጠራ አማላጅነቷ፣ እናትነቷ፣ ፍቅሯ እንዳይነገር ምግብ አምጭነቷ የምግብ ማዕድነቷ ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ፣ ድንግል ሆይ ስለዚህ ነገር እንወድሻለን። ለምን? መጠጊያችን ስለሆንሽ፣ ለምን? አምባችን ስለሆንሽ፣ ለምን? መሻገሪያችን ስለሆንሽ፣ ለምን? አንቺ መንግስተ ሰማያታችን ስለሆንሽ። ምናችን ስለሆንሽ? ሰው መንግስተ ሰማያት ያለች እጁ ላይ ነው። ገሃነምም ያለች እጁ ላይ ነው። እጁ ላይ ያለችው ገነት ማናት ከተባለ ድንግል ማርያም ናት። እጁ ላይ ያለው ሲኦል ማን ነው ከተባለ ይሄ ክፉ መንፈስ ያለበት ሰው ሁሉ፣ ክፉ ነገር የሰራ ሰው ሲኦሉ እጁ ላይ ነው። ሲኦል ያለች አይምሯችን ላይ ነው። ገነትም ያለች አይምሯችን ላይ ነው። ድንግል ማርያምን አንግሰን እሷ መጠጊያችን አምባችን ነሽ ብለን እሷን አምነን የአዲስ ኪዳኗን ጽዮን መጠጊያችንን በአማላጅነቷ አምነን በእውነት የምናፍቃትን መንግስት እንድንወርስ የአምላካችን መልካም ፈቃዱ ይሁንልን። እግዚአብሔር በእነዚህ ሰዎች በፍልስጤማውያን ዘንድ ስለምን ጣለን? የጣለን ለምንድን ነው? በዚህ ዘመን ችግር የበዛ ለምንድን ነው? አለመስማማት የበዛ ለምንድን ነው? የራሳችን ኃጢአት፣ የራሳችን አለመስማማት፣ እኔ ልብላ እኔ ልጥገብ ነውና በእውነት ራሳችን ነገ ሟቾች፣ በስባሾች፣ ፈራሾች መሆናችንን አምነን በትህትና በፍቅር ተመላልሰን ሀብቱን ክብሩን እንድንወርስ የአምላካችን መልካም ፈቃዱ ይሁንልን። ያስተማረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው። ይቆየን። እግዚአብሔር ይስጥልን።
በወደደንና ባፈቀረን በልጁ በኢየሱስ ክርስቶስ ፍጹም ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? አሜን። ልዑል እግዚአብሔር ስሙ የተመሰገነና የተወደሰ ይሁንልን። እንግዲህ በዛሬው ዕለት ብፁዕ አቡነ ሄኖክ ቀድሰው ሕዝቡን እየባረኩ በመካከላችን ላይ ይገኛሉ። የምስራቹን ብፁዕነታቸው ቢናገሩ ያምራልና መልአኩ ቅዱስ ገብርኤል ለእረኞቹ እንደተናገረ ለሁሉ የሚሆን የምስራችን ቃል እነግራቸዋለሁ ብለዋልና ለሁላችንም የሚሆነንን የምስራችን ቃል ይነግሩናል። ማርያምን ጽዮንን የሚጠሉ ወደ ኋላቸው ይመለሱ፣ ጽዮንን የሚጠሉ ወደ ኋላቸው ይመለሱ፣ ይፈሩ ተብሏልና እናንተ ጽዮንን ስለምትወዱ እስቲ እልል በሉና እግዚአብሔርን አመስግኑ። ዛሬ ብፁዕነታቸው ሁለት ድርብ በዓልን ነው እዚህ ቦታ ያከበሩት። የምዕራብ አርሲ ሀገረ ስብከት በቅዱስ ሲኖዶስ መልካም ፍቃድ በ2011 ዓመተ ምህረት የተመሰረተ ሲሆን የሰውን አእምሮ ለማልማት፣ የሰው አእምሮ ከለማ ምን ልስራ ብሎ ይጠይቃልና ሕዝቡን እየጠፋ ያለው እውቀትን ከማጣቱ የተነሳ ነውና ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀትን ከማጣቱ የተነሳ ጠፋ ነው ያለው። የጠፋው ሕዝብ ወደ ቤቱ እንዲመለስ ትምህርት ቤት ወይም ኮሌጅ በዛሬው ዕለት መሰረተ ድንጋይ አስቀምጠዋልና እስቲ እልል በሉና እስቲ እግዚአብሔርን አመስግኑ። ይህንን ትምህርት ቤት በጋራ ሆነን እንሰራለን የምትሉ እስቲ እጃችሁን አውጡ፣ ወደ ላይ አውጡ። እስቲ አንድ ላይ አጨብጭቡና ግለጹልን። ስለዚህ አባታችን ሌላው ማስታወቂያ በዚህ በዶዶላ በምዕራብ አርሲ ሀገረ ስብከት ኦርቶዶክስ ብቻ በመሆናቸው ከ95 በላይ ቤቶች ተቃጥለዋል። ከ36 በላይ ቤቶች ከነ ጭራሹ ወድመዋል። ቤተ ክርስቲያን ውስጥ ተጠልሎ ያሉ፣ ልብስ የሌላቸው፣ የሚቀመስ የሚላስ የሌላቸውን፣ የሚታከሙበት ሐኪም ቤት እንኳን አጥተው ፓራስታሞል የሚገዙበት ኦርቶዶክስ ብቻ በመሆናቸው ሲሰቃዩ ለነበሩት ብፁዕ አቡነ ሄኖክ ለኢትዮጵያ ቀይ መስቀል ደብዳቤ ጽፈው በቤተ ክርስቲያን ሕክምና እያገኙ ይገኛሉ። እንዲህ አይነቱን አባት እግዚአብሔር ለሰጠን ለእግዚአብሔር ምስጋና እስቲ እናቀርብ። እልል ብለን እግዚአብሔርን እናመስግን። እነዚህንም ሰዎች ወደ ቤታቸው ለመመለስ ብፁዕነታቸው ሌሊትና ቀን እረፍት የላቸውም፣ እንቅልፍ የላቸውም። እንግዲህ ሁላችንም የመንፈስ ቅዱስ ልጆቻቸው ነንና ለወገን ደራሽ ወገን ስለሆነ አካውንት ቁጥር እነግራችኋለሁ። በዚህ አካውንት ቁጥር ላይ የምዕራብ አርሲ ሀገረ ስብከት የዚህ የታላቁ ደብር አስተዳዳሪ የኮሚቴ ቁጥጥር ክፍል ናቸው። የኮሚቴ ሰብሳቢም በመካከላችን ይገኛሉ። እግዚአብሔር ለእናንተ የሰጠውን ጃንጥላ ይዘው እዚህ ፊት ለፊታችሁ ላይ ይቆማሉ።
እንድትሰጡ እያሳሰብኩኝ አካውንት ቁጥሩ 1030 68 16 008 ነው። እደግማለሁ፣ 1030 68 16 008 ምዕራብ አርሲ ለዶዶላ በሚል ስም የተከፈተ አካውንት ሻሸመኔ ላይ ነው። በዚህ ላይ እንድታስገቡ እያሳሰብኩኝ ሁላችሁም ከተቀመጣችሁበት ቦታ ተነስታችሁ የምንወዳቸውንና የምንናፍቃቸውን ብፁዕነታቸውን ለመቀበል ከተቀመጥንበት እንነሳ። ቃለ ምዕዳን ይሰጡናል። ብፁዕነታቸውን በእልልታ ተቀበሉልን።
እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፌ ለዓለም ዘየ አኀድር እስመ ኀረይክዋ። እግዚአብሔር ጽዮንን መርጧታል ማደሪያው ትሆነው ዘንድ። ይቺ ለዘላለም ማደሪያዬ ናት፣ እኔም መርጫታለሁ፣ በእሷም ለዘላለም አርፋለሁ። መዝሙር 131 ከቁጥር 12 ላይ ሊቀ ኅሩያን የምዕራብ አርሲ ሀገረ ስብከት ስራ አስኪያጅ እንዲሁም የዚህ ደብር አስተዳዳሪ፣ የሀገረ ስብከቱ ሰራተኞች፣ አይንተ እግዚአብሔር ካህናት፣ የተወደዳችሁ ምእመናን ምእመናት፣ አምላካችን እድሜ ለንስሐ ሰጥቶ በቸርነቱ ብዛት ይህን ብርሃን ይቺን ዕለት የተወደደችው የእናታችን የቅድስተ ቅዱሳን የድንግል ማርያም በዓለ ጽዮን እንድናከብር በረከት እንድናገኝ ጸጋን ተቀብለን እንድንሄድ በእኛ ጸሎት በእኛ ትሩፋት ባቀረብነው ምስጋና ስባዬ ሀገሪቱ፣ ሕዝቡ፣ አካባቢው እንዲባረክ ምክንያት ይሆን ራሳችንም ተባርከን በእኛው ጸሎት አካባቢው፣ አየሩ፣ ተራራው፣ ሀገሩ፣ ሕዝቡ እንዲባረክ እግዚአብሔር እኛን ምክንያት አድርጎ ስለፈጠረን ስለወደደን በዚች በተቀደሰ ስፍራ በእናታችን በቅድስተ ቅዱሳን በድንግል ማርያም ስም የሰበሰበን አምላክ ክብር ምስጋና ይግባው። እንኳን አደረሳችሁ። ስለዚህ ለወደፊቱ ህንፃ አሰሪ ኮሚቴዎች ይሄ ህንፃ ካልተሰራ ካላለቀ ዕዳ ነው፣ ሸክም ነው ለእያንዳንዳችን። ለእያንዳንዳችን ደግሞ ቤታችን ነው። የእናታችን የድንግል ማርያም ቤት ማለት በረከት የምናገኝበት፣ መተን የምንባረክበት፣ እንቆቅልሻችን የሚፈታበት ስለሆነ ምእመናን በእናንተው እርዳታ ነው እዚህ ደረጃ ላይ የደረሰ። እኔ እጅግ እግዚአብሔርን የማመሰግነው ከመጣው አንድ ዓመት ነው፣ ግን ህንፃው እዚህ ደረጃ ላይ ደርሶ ስላየው ደስ ብሎኛል። እግዚአብሔርን አመስግኑ። የእናንተው ከእናንተው ከኪሳችሁ የወጣ ገንዘብ ነው። ከኪሳችሁ ቢወጣም አገልግሎቱ ዞሮ ዞሮ ለራሳችሁ ነው። ቤታችን ነው። የእመቤታችን ስም ለኛ መርዕ ለመንግስተ ሰማያት፣ ማርያም ብሂል መርዕ ለመንግስተ ሰማያት፣ ለመንግስተ ሰማያት መሪ፣ መንግስተ ሰማያትን እንድናገኝ ምክንያት የሆነችን፣ ምክንያተ ድኅን የመዳን ምክንያት የሆነችን እናታችን ድንግል ማርያም ናት። ቅድም እንደጠቀስኩኝ እግዚአብሔር ጽዮንን መርጧታል ማደሪያው ትሆን ዘንድ። ይቺ መርጫታለሁ፣ ዘያድር እስመ ኀረይክዋ፣ መርጫታለሁና በእሷ ላይ አድራለሁ ብሎ ድንግል ማርያምን ስለመረጣት እግዚአብሔር እናቱ አድርጎ 9 ወር ከ5 ቀን ዓለም አድርጎ በማኅፀኗ ኑሮ ተወልዶ ዓለምን አድኗል። የዘላለም ማረፊያዬ ማደሪያዬ ናት የተባለው የእሷን ስጋ ለብሶ ያ ስጋ ከእሷ የነሳ ስጋ መለኮት አዋህዶ በአባቱ ቀኝ በዘባነ ኪሩብ አስቀምጧታልና አስቀምጧል። ያን ስጋ ለዘላለም መለኮት ስጋን ተዋህዶ አምላክ ወሰብ ሰብ አምላክ ሆነ ሰው አምላክ ሆነ ተብሎ የሚመሰገነው ከሷ በነሳ ስጋ ነው። ስለዚህ ይሄ ምስጢር ተገልጦላችሁ ዛሬ መናፍቃን ዛሬ አሕዛብ እንዳሸን የፈሉበት በተለይ አዋሳ ሻሸመኔ አካባቢ እንሰማለን። አዎ የእመቤታችን ጠላት ሆነው የሚመላለሱት እልፍ አእላፋት ሆነዋል። ከዛ እግዚአብሔር መርጧችሁ ከዛ ከጨለማው ከአውሬው መንፈስ ከጥልቁ ከዲያብሎስ እጅ የእመቤታችን እናትነቷን አማላጅነቷን በመጥላት ጌታን ብቻ በማለት እናትና ልጅን በመለያየት ከሚያስተምሩ ከፕሮቴስታንት መናፍቃን እጅ ከነሱ ከዘንዶው አፍ አውጥቶ የእመቤታችን ድንግል ማርያም የአስራት ልጆች፣ የበረከት ልጆች፣ የእሷ የብርቅዬ ልጆች እንድትሆኑ መርጦ በዚህ ቦታ ያቆማቸው አምላክ ክብር ምስጋና ይግባው። በቤቱ ያጽናችሁ። ምእመናን፣ ዘመኑ ከባድ ነው። የመጨረሻ ዘመን ነው። ትንቢቶች ሁሉ የተፈጸሙ ጌታ የተናገረ ሁሉ የሚፈጸምበት ዘመን ስለሆነ የቆመ የሚመስለው እንዳይወድቅ ይጠንቀቅ ስለሚል መጽሐፍ የቆምን የመሰል ሰዎች በተለያየ በመናፍቃን አሳሳችነት እንዳንወድቅ፣ ዓለም በሚያመጣብን ፈተና እንዳንወድቅ ልንጠነቀቅ፣ ልንጸልይ፣ ወደ እግዚአብሔር ልናመለክት ድንግል እናታችንን ጠብቂን፣ በጸሎትሽ ተንከባከቢን፣ በአማላጅነትሽ ከጠላት እጅ ሰውሪን ብለን ልንጸልይ ይገባል። በጸሎት ልንጸና ይገባል። በዚህ አጽናን መድኃኔዓለም። ስለዚህ የዛሬው ዕለት ታቦተ ጽዮን፣ ጽዮን የተባለችው እመቤታችን ድንግል ማርያም ናት። ጽዮን ማለት አምባ መጠጊያ ማለት ነው። ለክርስቲያኖች ለአዳም ልጅ አምባ መጠጊያ ተስፋ የሆነችው ድንግል እናታችን ማርያም ናት። ታቦተ ጽዮን በስሟን የተሰየመ እመቤታችን ከመወለዷ ወይም ዓለም ከመፈጠሩ በፊት ድንግል ማርያም ነበረት በህሊና አምላክ፣ እምቅድመ ዓለም ነበረት በህሊና አምላክ ይላታል። በአምላክ ህሊና በአምላክ ሐሳብ ታስባ ትኖር ነበረ ድንግል ማርያም። ይሄውም አዳም እንደሚሳሳት እግዚአብሔር በአምላክነቱ ያውቃል። ስለዚህ አዳምን ማዳን የሚችለው ደግሞ ከሶስቱ አካላት አንዱ ኢየሱስ ክርስቶስ ጌታችን ከድንግል ማርያም ተወልዶ ዓለምን እንደሚያድን አስቀድሞ በሥላሴ ሕሊና ድንግል ማርያም ነበረችና ታቦተ ጽዮንም በስሟ ተሰይሞ፣ አዎ ኤሎፍላውያን ወይም ፍልስጤማውያን ድል አድርጋ ወደ ቀድሞ ክብሯ የተመለሰችበት ዕለት። ሁለተኛ በዓላችን ኢትዮጵያ ውስጥ የዛሬ 3000 ዓመት በንግስተ ሳባ አማካኝነት ሶሎሞን ለቀዳማዊ ምኒልክ ታቦተ ጽዮንን ሰጥቶ ኢትዮጵያ ሀገራችን ገብታ አክሱም ጽዮን ያረፈችበት ዕለት ነው። ሀገራችን ቅድስት ናት። ሀገራችን ሀገረ እግዚአብሔር የሚያሰኛት ይሄ ነው። ከዓለም ሁሉ ታቦተ ጽዮን ለሙሴ በዛ በሲና ተራራ የተሰጠች ጽላት ሀገራችን ኢትዮጵያ አክሱም ውስጥ ነው የምትገኘው። ሀገራችን የተባረከች የተቀደሰች ናት። ክብር ምስጋና ለአምላካችን ይሁን። ብዙዎቹ ከዓለም ከጽንፍ አጽናፍ እስከ ጽንፍ አጽናፍ ታቦተ ጽዮን አክሱም ሄደው ያከብራሉ።
የአዋሳና የሻሸመኔ የቢሻን ጉራቻ ታቦተ ጽዮናችን እዚሁ እኛ ጋር አለችና አምላካችን ክብር ምስጋና ይግባው። ስለዚህ ምእመናን እኔም አላበዛም እያልኩ እያበዛው ነኝ። ሁለት ማሳሰቢያዎች አሉኝ። አንደኛው በዛሬ ዕለት የካህናት ማሰልጠኛ የኮሌጅና የአብነት ትምህርት ቤት የቢሻን ጉራቻ አስተዳደር እግዚአብሔር እድሜና ጤና ይስጣቸው 1 ሄክታር መሬት ሰጥተውናል። አመስግኑ አምላካችን። ሁለተኛ ሄክታር ሊሰጡን ቃል ገብተውልናል። በሻሸመኔ አካባቢ ለመንበረ ጵጵስናና ለቢሮ መስሪያ መሬት ከጠየቅኩ ዛሬ አመት ሆኖኛል። አመት ሙሉ ደጅ እየጠናው ዞኑ መስተዳደር እሄዳለሁ፣ ከተማ አስተዳደር እሄዳለሁ። ምክንያቶች እየተፈጠሩ መሬት በእርግጥ የለም ሻሸመኔ አካባቢ። ስለዚህ አንድ መሬት ቃል ተገብቶልኛል። እሱ ወደ ላይ ተጽፎ እንደገና ተመልሶ ቦታው ለቢዝነስ ስለሚል ለቢሮ አይልም ብለው እንደገና site ኡ ፕላኑ እንዲቀየር ተደርጓል። በዛ እየተከታተልን ነው የምንገኘው። የቢሻን ጉራቻ ግን 3 ወርም በማይሞላ በቅርብ ጊዜ ጠይቀን 1 ሄክታር የከተማው መሬት አስተዳደርና ከንቲባው ሰጥተውናል። እድሜና ጤና ይስጣቸው መድኃኔዓለም። በአንድ በኩል የሚያስኮርፍ ሲኖር፣ የሚያበሳጭ ሲኖር፣ በአንድ በኩል ደግሞ የሚያስደስት እዚህ አካባቢ አግኝቻለሁና ምስጋና ይግባው ለእግዚአብሔር። ስለዚህ ይሄንን ለማስፈጸም ደፋ ቀና ያሉት የህንፃ አሰሪ ኮሚቴዎችን እጅግ አመሰግናለሁ። ስለዚህ አሁን ምንድነው ትምህርት ቤት፣ የካህናት ማሰልጠኛ፣ የአካባቢው ልጆች በተለይ የአካባቢ ልጆች ኦሮሚያ አካባቢ እንደሆነ ታውቃላችሁ። በኦሮምኛ ቋንቋ የሚናገሩ ልጆችን በአማርኛም በተለይ ገጠሩ ሌሎች በአሕዛብ የተከበቡ ስለሆነ እነሱን ለማስተማር ዲያቆናት ካህናትን ለማፍራት የካህናትንም ደግሞ ሙያ ማሻሻያ ትምህርት ቴዎሎጂ ለመክፈት ነው ሀሳባችን። የእናንተ ትብብር የእናንተ 50 ሎሚ ለ50 ሰው ጌጡ እንደሆነ ለህንፃ አሰሪና ለሰበካ ጉባኤ ሸክም ስለሆነ የእናንተ ትብብር እንዳይለይ ለማሳሰብ እፈልጋለሁ። ትብብራችሁ ይቀጥል ብዬ ነው የማሳስበው። ሶስተኛ ማሳሰቢያዬ በዶዶላ ወደ 35 ቤቶች የምዕመናኖቻችን ጥቅምት 12 ወደ 12 ምዕመናን ተገለዋል። በተለያየ አሰቃቂ ሁኔታ ገለዋቸዋል። ሰማዕት ሆነዋል። ክብር አግኝተዋል። ክርስቲያን ስለሆኑ ነው የተገደሉት የሞቱት። ወደ 35 ቤቶች ተቃጥለዋል። ወደ 195 ቤቶች ንብረታቸው ሀብታቸው ተዘርፈዋል። ንብረታቸውን አቃጥለዋል። ስለዚህ ለነዚህ ቅድም account number ኡን ስራ አስኪያጁ እንደገለጡ እኔ ሁለት account ወይም አብይ ኮሚቴ በሻሸመኔ አንድ አብይ ኮሚቴ አለ፣ አዲስ አበባ አንድ አብይ ኮሚቴ አለ። ገንዘብ በሁለቱም account number ከፍተን እያሰባሰብን ነው ያለነው። ምክንያቱም የሞራል ድቀት ደርሶባቸዋል። ሞራላቸው ተነክተዋል። በኖሩበት ሀገር በወለዱ በከበሩ ሀገር በሀዘንም በደስታም አብሮ የተካፈለ ሕዝብ ነው። በነዋሪው ከሩቅ ሳይመጣ በነዛ ነው ጥቃት የደረሰባቸው። የሆነ ሆኖ ኢትዮጵያ ሀገራችን ከጫፍ እስከ ጫፍ ነው። ምንም ማድረግ አንችልም። መዓት ነው የታዘዘብን፣ የእግዚአብሔር ቁጣ ነው። አምላካችን ይታረቀን፣ የምሕረት ፊቱን ይመልስልን። አዎ ወጸሎቴኒ ገብአት ውስተ ሕፅኔ ይላል ዳዊት። ጸሎቴ ወደ ሰማይ ማድረግ ሲገባት ወደ ብብቴ ተመለሰች ጸሎቴ አለ። ጸሎታችን ማህሌታችን፣ ጾማችን ወደ ሰማይ መድረስ ሲገባ ወደኛው ተመልሶ ይኸው በአሕዛብ እንድንበላ እንድንመታ አድርጎናልና አምላካችን ይታረቀን። ስለዚህ ምእመናን ምእመናት ለእነዚህ ወገኖቻችን ቤታቸውን ለመስራት አስቤያለሁ። ልጆቻቸው አንዲት እናት በተለይ አንድ ልጅና አንድ ወጣት ልጅና ባለቤታቸውን አጥተዋል በአንድ ቀን። እነዚህን መልሰን ሞራላቸውን መጠገን መቻል አለብን። ለዚህም ነው ገንዘብ ንብረታቸው የወደመባቸው እንዲመለስላቸው እንዲገዛላቸው ቤታቸው መንግስት እሰራለሁ ብሎ ቃል ገብቶ እየሰራ ነው ያለው። ማቴሪያል ግን አንዲት ኩባያ እንኳ የላቸውም። እንጀራ የሚበሉበት ሳህን የላቸውም፣ እንዳለ ወድሟል። ስለዚህ ያን ለማድረግ የወገን ደራሽ ወገን ስለሆነ አስፈላጊው ትብብር እንድታደርጉ ለማሳሰብ እወዳለሁ። ከእንዲህ ያለ መከራ እግዚአብሔር አምላክ ይሰውረን፣ ሀገራችንን ወደ ቀድሞዋ ሰላም ይመልስልን፣ አሕዛቦችን ማስተዋልና ልቦና ይስጥልን። እግዚአብሔር ይባርከን፣ ቅዱስ እግዚአብሔር ይቀድሰን። በዚህ ሰው ቦታ እንደሰበሰበን በምስሐ ደብረ ጽዮን ይሰብስበን። እመቤታችን በጸሎቷ በአማላጅነቷ ሁላችንን ትጠብቀን። የዛሬ ዓመት እንዲሁ ጠብቆ ያደርሰን። የሰጣችሁ የለገሳችሁ የመጸወታችሁትን ሁሉ በረከተ ሥጋ በረከተ ነፍስን ያድላችሁ። ቤታችሁን በበረከት ይምላ፣ ከክፉ ነገር ይሰውራችሁ። አምላካችን ለዓመቱ ሁላችን ጠብቆ ያድርሰን። ቢኖረን እንሰጣለን ብላችሁ ያሰባችሁትን ደግሞ እግዚአብሔር አምላክ ይስጣችሁ። የታመሙትን ይፈውስልን፣ የተጨነቁትን ይርዳልን። ስለታችሁን መባችሁን አምላክ ይቀበልልን። በሰላም ያስመሸን። አባታችን ሆይ
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይልም ክብር ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ይቅር ይለን ዘንድ ለዘላለሙ አሜን።
አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክ።
እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ሕዝብህን አድን ርስትህን ባርክ። አቤቱ ሕዝብህን አድን ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህን ባርክ። ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ክቡር ደም የዋጃት ቤዛን የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ጸላችሁ ጌታችን የኢየሱስ ክርስቶስ ቅዱስ ሥጋን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሠራችሁን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምት የምትሆን ማርያም ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣም ይጠብቃችሁ። ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስርየ ኃጢአት ኩሉ ሕዝብከ እግዚአብሔር ይፍታ። እግዚአብሔር ምስለ ኩልክሙ።
ምስለ መንፈስከ።
አሜን። እግዚአብሔር ይባርክ። አጉርቴ ወሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አባነ በመንፈስ ንኪድ ኩሎ ኃይል ጸላይ በረከተ ሊቀ ቅድስት እንተ ምልዕተ ምሕረት ኪያነ ሴፎ ኩልነ ወእምኩሉ ምግባረ እኩይ አገሰነ ወውስተ ኩሉ ምግባረ ሰናይ ደምረነ ብሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡር ጸጋ ነሳይደ
በኃይለ መስቀሉ ለኢየሱስ ኪያከ እግዚኦ ናኮ ንሴባክ በሰላም ግቡ።